አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share አድርጉ፣ አበረታቱኝ። ወደ ዛሬ ቪዲዮ ያው እኔ እንደሚመስለኝ የኔ ግምት ነው። ያው ቪዲዮ አይቼዋለሁ፣ የብዙ ሰዎች comment ም አይቻለሁ እና ይሄ ነገር ውሸት ነው የሚመስለኝ። እኔም የተለያዩ አይመስለኝም። እንዴት ሰው ተለያይቶ በአንድ ቤት ይኖራል? መጀመሪያ እየተዋዱ ባልና ሚስት ነበሩ። እንዴት ሊሆን አይችልም? እና እስቲ አብረን ቪዲዮ እኒና እስቲ ሊሆን ነው አብረን እናያለን።
አልፈልግም። አንተም አትፈልግም፣ አንቺም አትፈልጊ። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ
ፈለገ ቢሆን እንደ ሩታ እንዲህ ስትለያይ እንዲህ ጀነን ብላ እንደዚህ አትሆንም። እንደዛ የምታለቅስ፣ እንደዛ ዋጋ ከፍላ ያገኘችው ፍቅር፣ ትዳሯ ዋጋ የከፈለችለት ስትለያይ በዚህ ስሜት የፈለገ ቢበድላት በዚህ ስሜት አትለያየውም። ስለዚህ ይሄን ነገር አንድ ብላችሁ ያዙ።
ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባት አይጠበቅብኝም።
ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባም። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ወንጌል አግዛት ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ስለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው።
ያሳየኝ ክብር በጣም ከፍ ያለ ክብር አለኝ። ራሱ ላንተ በጣም ነው የማመሰግነው። በቃ ታረቁ። ምንም አይደለም። እኔ በቃ መታረቅ ነው የሚያዋጣችሁ። ሰላም መሆን ብቻ ነው የሚያዋጣችሁ። እግዚአብሔርን አንድ ጊዜ ስለ እግዚአብሔር አንዴ በቃ እኔ የምነግርህ አብርሽ፣ ምንድን ነው ከጠብ የሚገኘውስ? ማን ነው ከማንስ የሚያተርፈው? ምን እየሆናችሁ ነው ያላችሁት? በቃ ከመሀላችሁ እኛ ሁላችንም ውልቅ ብለን እንውጣ። እዚህ ጋር ይብቃ ሁሉ ነገር። የሰው መሳቂያ፣ አንዱ የልቡን እንደፈለገ መጥቶ ይናገራል። አንዱ የፈለገውን ነገር ያደርጋል። አንዱ የፈለገውን ነገር እዛ ጋ እኛ እንዴት ሊሆን እንደሆነ በቃ አንተ የምታሳልፋቸው ነገሮች፣ አንተ ጋር ያሉት ነገሮች ሁሉ ነገር ስለተናደህ እንደሆነ እናውቃለን። አውርተናል ማለት እንዴ አንተ ጋር ምንም አይነት ነገር እንደሌለ እናውቃለን። ስለዚህ በቃ
በፊት ነበር፣ አሁን ግን አለ። ብዙ ነገሮች ተቀይረዋል። ብዙ ነገሮች ተለውጠዋል። እኔ እና አንቺ ካወራን ቆየ በመጀመሪያ ደረጃ ማለት ነው። ስለዚህ ካወራን በኋላ ደግሞ ብዙ ነገሮች ተቀይረዋል እና አሁን ላይ ይመስለኛል እሷም የራሷ ውሳኔ ላይ ነች ያለችው፣ እኔም የራሴ ውሳኔ ላይ ነው ያለሁት።
ኧረ እንደው እግዚአብሔር ፍሩ፣ በእግዚአብሔር እውነት እናንተ ትዋደዳላችሁ። እውነት እናንተ አንድ ቤት ኖራችኋል። እውነት እናንተ እግዚአብሔርን ታውቃላችሁ። እንዴት አንድ ሰው ለአንዳችሁ ማለት ወይ አንቺ ወይ አንተ እንዴት አትበርዱም? እንዴት ነው እናንተ አንድ ቤት እየኖራችሁ የነበረው? እንዴት ነበረ ፍቅረኛሞች ተብላችሁ ፍቅራችሁ በጣም ሰው ዘንድ ገብቶ እንደዚህ የእናንተ መጣላት ሰውን እስከሚያሳምመው ድረስ እንዴት እናንተ የቱ ጋ ነው ፍቅረኛሞች የሆናችሁት? የቱ ጋ ነው መስዋዕትነት የተከፋፈላችሁት? የቱ ጋ ነው የእናንተ ቤተሰብነት? እንዴ ማንም ሰው እኮ ያጠፋል። No.
ላቋርጥሽ እና ለዚህ ጉዳይ እንደሆነ ግልጽ አላረግሽልኝም ነበር።
ይሄ ቤት ማለት ከዛ ሌላ ለምን ጉዳይ ይሆናል? ለምን ትጠራለህ? ከእሷ ጋር ሌላ የሚያገናኝህ ምን ጉዳይ አለ? ለዚህ ጉዳይ ካልመጣ
ምንም አይነት እንትን መፍጠር አልፈልግም። ይህን ውሳኔ አሳውቅሻለሁ።
እሺ አንድ ጥያቄ ልጠይቃችሁ። በቃ ሁለታችሁም ከዚህ በላይ ደከመኝ። እንዴ ሰው ነኝ እኮ እኔ ብዙ ነገር እያጣሁ እኮ ነው እናንተ ጋር እየተገኙ ያለሁት። ይሄን ነገር ከግምት አትከቱትም እንዴ? ትፈልጋታለህ፣ ትፈልጊዋለሽ? አንድ ይህን ብቻ ንገሩኝ። ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊም።
ያስኬዳል ይሆናል እንጃ።
እናንተ ምን ትላላችሁ? እስቲ comment ላይ።
ከዚህ በፊት በቃ አንቺ ከእሱ ጋር መሆን አትፈልጊም፣ አንተ ከእሷ ጋር መሆን አትፈልግም። ምን አይነት ልብ ነው ያለሽ ሩታ? ግን
አሁን አልፈልግም ሌላ ህይወት ተቀይሯል ብሏል እኮ። እና ይሄን አሁን ደግሞ ለመናገር ያው ለማስመሰል ካልሆነ በስተቀር ሌላ ለምን ይሆናል?
እንደዚህ ልበ ደንዳና የሆንሽው ለምንድን ነው? እንደው እግዚአብሔር እናትፈሪም? ሌላው ይቀር።
ወይኔ ፈጣሪ ሜሪ፣ ይኸውልሽ
እንዴት ነው አንቺ የምትወጂው ባልሽን በቃ በአንድ አንቅረሽ የምትተፊው?
አንድ ነገር ብቻ ላስረዳሽ። እኔ አወራሁት፣ እሱ ደግሞ ተገበረው። እኔ ምንም የተገበርኩት ነገር የለም። በእልህ ብዙ ነገር ተናግሬያለሁ። እሱ ግን ረጅም መንገድ ተጉዟል። ስለዚህ ለምን
አንቺ እኮ ከዳኒ ጋር አንድ ቤት ውስጥ
ለእንደዚህ አይነት ሰው ይኸውልሽ፣ okay፣ በጣም ጥሩ። ለእሱ ደግሞ መልስ ልስጥሽ፣ መልስ ልስጥሽ። ዳኒ ይህንን room ይህንን guest ያዘልኝ መጣሁኝ። አልዋለም አላደረም። በዛኑ ቀን መጣችሁ እናንተ። ምንም የተፈጠረ ታሪክ የለም። አላደረም። መጣ፣ ሻንጤን አመጣው፣ ልብሴን አስቀመጥኩኝ፣ ቁጭ ብዬ ውሃ አስጠጣ። ወዲያውኑ ነው የመጣችሁት። ምንም የተፈጠረ ታሪክ የለም። ይሄ መልስ መሆን አይችልም። ይችላል አይደል?
ስለዚህ ቤት አይደለም ማወራው። እኔም ጋር እኮ አንድ ቤት ነበራችሁ።
ብንሆንም
እሱን የሚያውቀው ቆይ ቆይ፣ እሱን የሚያውቀው እኛ ነን እንጂ እሱ ያውቃል?
ብንሆንም ብንሆንም ከዳኒ ጋራ ብንሆንም አንድ ቤት ውስጥ ብንሆንም የነበረው አንቺ ጋር እንጂ እኔ ጋር አይደለም።
እሱ ያውቃል ወይ? እሱ ያውቃል ወይ?
ለዚህ መቼም አትክጂኝም አይደል ሜሪ?
እኔ እኮ አይደለም፣ እኔ እኮ
እሺ በጣም ጥሩ። አይደለማ አይደለማ። እኔ
ሩታ ተረጋጊ። በጣም ተናጋሪ እየሆንሽ ነው።
እየወቀስሽኝ ነዋ ሜሪ፣ እየወቀስሽኝ ነው።
እየወቀስኩሽ አይደለም።
ባላጠፋሁበት እየወቀስሽኝ ነው።
እስቲ አንድ ነገር አዳምጪ። እኔ እያልኩሽ ያለሁት ነገር ምንድን ነው? እኔና አንቺ ነን የአንቺን ንጽህና የምናውቀው፣ እሱ ግን አያውቅም። አብሮን እየኖረ አይደለም ያለው። እንዴ ምን ሆነሻል?
Thank you፣ አንቺ ብቻ
ከአንዴም ሁለት ሶስት ጊዜ እኮ የተጣላንበት መንገድ እኮ ሚስቴን ስጡኝ፣ አዳምጪኝ፣ እኔን ሚስቴን ስጡኝ፣ ሚስቴን አገናኙኝ፣ ሚስቴን ላውራት እያለ no የተባለ ሰው እኮ ነው እሱ።
ይደክማል እኮ ሁሌ ማስረዳት።
ኢየሱስ ምንም አልደከመኝም። ስለዚህ አሁን ምንድን ነው የእናንተ plan? Plan ኣችሁን ንገሩ። በቃ እኔ አሁን ደከመኝ። ምንድን ነው የእናንተ ፕላን? መኖር አብሮ መለያየት፣ ከተለያየሽ ደግሞ እርግፍ አድርገሽ
እኔ አሁን የሜሪ ጥያቄ አልገባኝም። ማለቴ ለምን እንደዚህ አጣድፋ ውሳኔያቸውን መቀበል ፈለገች? ማለቴ እነሱ ከተመቻቸው ኑሯቸው በቃ እሱም በራሱ ኑሮ ማለቴ እንዲህ በቃ ቪዲዮ እየሰራ ምናምን በቃ ተለያይተናል። በአንዴ ግን ለውሳኔ እንዲወስኑ ማድረጉ ለምን አስፈለገ? ቀስ በቀስ ማለቴ እኔ ገብቶኛል እኮ ማለቴ ሁኔታው እኔ ገብቶኛል፣ ግን እንደገባቸው አንቺ ወስኑ፣ ተለያዩ ማለት ሲገናኙ አልነበርሽ ምናምን እና አሁን ላይ ለማለያየት ላይ አሁን ተለያዩ ይበቃል ለማለት ለምን በቃ እሷም በራሷ እየሰራች ነው ቪዲዮ፣ እሱም እየሰራ ነው። እንደዛ መቀጠል አይሻልም ነበረ ወይ? እውነት ቢሆን ማለት ነው። እውነት እንዳልሆነ ያው አውቀናል፣ ግን እውነት ቢሆን ነው ለማያውቁት እንዲያውቁ ነው። እና አትዘኑ፣ አታልቅሱ። ጥሩ እየሰሩ ነው። በዚህ ኑሮ ውድነት ይስሩ፣ ተዋቸው እና
ሴት ይዞ ይመጣል፣ ትደነቅ አይገባም። አንቺ 100 ወንድ ብታመጪ እሱም ሊደነቅ አይገባም። እሱ ጋር ግን feeling አለ እያየሁት ያለሁት።
እኔ እንደዚህ
አንቺ ግን ሆድሽ ውስጥ ድንጋይ ከተሻል።
እኔ እንደዚህ የማደርግ ሰው አይደለሁም። እሱ 100 ሴት ስላመጣ እኔ 100 ወንድ አልደረድርም። ለራሴ ክብር አለኝ ነው።
ጌታ ያረጋል ብዬ አይደለም።
ከዚህ በላይ በቃ ማለት አልፈልግም። መሄድ እፈልጋለሁኝ።
ቆይ አይደለም አብርሽ፣ አንዴ ተረጋጉ።
በቃ ግልጽ አደረገችልሽ። እኔ እና እሷ መለያየት ነው ያለብን። Already በሰላማዊ መንገድ እኮ ችግር የለውም። በሰላማዊ መንገድ ምንም ነገር እንትን አንልም። እየመጣሁ አልበጠብጣትም፣ ምንም ነገር አላደርግም ከዚህ በኋላ። እኔም የራሴን ህይወት እኖራለሁኝ፣ እሷም የራሷን ህይወት ትኖራለች።
አንድ ቤት ውስጥ ተዘጋግታችሁ
እንለያያለን። No ከፈለገች ወይኔ ተከራይቼ እወጣለሁኝ፣ ችግር የለውም። ምንም የሚፈጠር ነገር አይኖርም። አለቀ። ስለዚህ እሷም የራሷን ኑሮ ትኖር።
ለምን ነው thank you?
ለምን ነው የምታስገድጃት?
አይደለም፣ ለምን ነው thank you?
እየሰማሽኝ ነው? እኔን አክብረሽ እንደጠራሽ ሁሉ አዳምጪ። ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ።
ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ስለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ ሜሪ። ምናልባት ከአንቺ ጋር ድጋሚ ማንገናኝ ከሆነ ፈጣሪ ካለም እንገናኛለን። ግን ስላደረግሽልኝ ነገሮች ከልብ አመሰግናለሁ። ስለሰጠሽኝ አክብሮትም ከልብ አመሰግናለሁኝ። ፈጣሪ ያክብርሽ። የሚያገናኙ ነገሮች
አምናችኋል እናንተ? እኔ ግን አላመንኩም። ማለቴ ስራ ነው ሊሆን የሚችለው። ያው እኔ ከበፊት ጀምሮ አያቸዋለሁ። እንዲህ ግርግር ምናምን ሲሆን፣ መለያየት፣ መታረቅ ምናምን እንደዛ ነገር ሲሆን ነው view ያለው። ለዛ ነው እንጂ እውነት ተጣልተው አይደለም። ልባችሁ አይሰበር እና እንደዛ ነው ልላችሁ የምችለው። Subscribe፣ like አድርጉ፣ አበረታቱን። Bye.